ጤና ይስጥልን የተከበራችሁ ተመልካቾቻችን እንደምናላችሁ። ዛሬ እንግዶችን ይዤላችሁ ቀርቤያለሁ። እነዚህ እንግዶቻችን የሕክምና ባለሙያዎች ናቸው። ርኅራሄን፣ አክብሮትንና እንክብካቤን የተላበሰ የሕክምና አገልግሎትን ስለመስጠት ዛሬ ርዕሰ ጉዳያችን ነው። ከእነሱ ጋር እንግዲህ ቆይታ እናደርጋለን። ቆይታችን እንደምትወዱ ተስፋ አድርጋለሁ። እንግዶቼንም ሁላችሁንም እንኳን በሰላም መጣችሁ ብያለሁ። ለማስተዋወቅ ከዶክተር ጌታቸው ቶሌራ ጀምራለሁ። በጤና ጥበቃ ሚኒስቴር የሰው ሀብት ልማት ዳይሬክተር ናቸው። እንደዚሁም ዶክተር አህመድ ኢብራሂም የቅዱስ ጳውሎስ ሆስፒታል ስልጠናና የአቅም ግንባታ ዳይሬክተር ናቸው። አቶ አብይ ጌታ ደግሞ ርኅራሄንና አክብሮትን እንክብካቤን የተላበሰ አገልግሎት አስተባባሪ ናቸው። ዶክተር አስቴር ሸዋማረ ደግሞ የዘውዲቱ ሆስፒታል የበሽታ መከላከል ክፍል ኃላፊ ናቸው። እንደዚሁም ዶክተር አስቻለው ወርቁ ደግሞ የሳምባና ጽኑ ህሙማን ሕክምና ስፔሻሊስት ሐኪም ናቸው። በሙያቸውም ደግሞ እንደዚሁ በመምህርነትም ያገለግላሉ። እንግዶቼን እንኳን በሰላም መጣችሁ ብያለሁ። እንግዲህ እየሰማናቸው ያሉ ነገሮች አሉ። ከዚህ ከሕክምና አገልግሎት አሰጣጥ ጋር በተያያዘ የሕክምና አገልግሎት እንግዲህ ከሌሎች አገልግሎቶች የሚለይበት የራሱ የሆኑ ነገሮች አሉት። ህሙማንን የማዳን ስራ ነው። ህሙማንን የማከም ስራ ነው። ካለባቸው ህመም የመገላገል ስራ ነው። በዚህ ደግሞ ደስተኛ የሚሆኑት ህሙማኑ ብቻ ሳይሆኑ ቤተሰቦቻቸውም ናቸው። ጤናው የተጠበቀ ዜጋ፣ ጤናው የተጠበቀ ደግሞ ማህበረሰብ በሀገር ልማትና እድገትም ላይ የሚያመጣው ከፍተኛ የሆነ ለውጥ አለ። የሕክምናና የሐኪምንና የታካሚን በአጠቃላይ ደግሞ የሕክምና አገልግሎትንና የሕክምና ተገልጋይን ግንኙነት በተመለከተ ነው እንግዲህ በዋናነት የምናወራውና በእንግሊዝኛው CRC ወይም በአማርኛችን ደግሞ ርኅራሄን፣ አክብሮትና እንክብካቤን የተላበሰ አገልግሎት አሰጣጥን በተመለከተ ነው የምናወራው። ይሄ ለምን አስፈለገ? አሁን አሁን በደንብ እየተሰማ ነው የመጣው ይሄ ጉዳይና አሁን እንዴት ነው፣ ለምንድን ነው የተነሳው፣ ለምን አስፈለገ ከሚለውን ጀምር። ዶክተር ከርሶ ልጀምር።
Okay፣ አመሰግናለሁ። ርህራሄ፣ ጥንቃቄና እንክብካቤ ክብር የተሞላበት አገልግሎት ለሁሉም ማህበረሰብ ህሙማን ይገባል የሚል ነው። ይህም ደግሞ በዋናነት በጤና ጥበቃ የ health sector transformation plan የሚባል አለ። እዛ ውስጥ በዋናነት አራት transformation አጀንዳዎች አሉ። እዛው ከገቡት ውስጥ አንደኛው ይሄ CRC የምንለው በእንግሊዝኛው production of compassionate, respectful and caring health workforce ነው። እዚህ ይሄ ሊሰመርበት የሚገባው አንዱ health workforce ወይም ደግሞ የጤና አገልግሎት ሰጪ ሰራተኞች የምንለው እዛ ላይ ከበር ይጀምራል ማለት ነው። ከጥበቃ ጀምሮ ታክሞ ህመምተኛው በበር እስከሚወጣ ድረስ ያለውን በሙሉ ህሙማንን ቤተሰባቸውን በርህራሄ፣ በጥንቃቄ፣ በክብር መያዝ እንዳለባቸው የሚያስገነዝብና ለሚቀጥሉት አሁን 2 ዓመት ተኩል ሆኖናል። ለሚቀጥሉትም 2 ዓመት ተኩል የሚሄድ ወደፊትም የሚቀጥል ብለን ያዝ ነው። በዋናነት ይሄን የተጀመረበት ዋናው ምክንያት ያው በአገራችን ሙያቸውን አክብሮ ጉልበታቸውን እውቀታቸውን ሰጥቶ ማህበረሰቡን የሚያገለግሉ ባለሙያዎች እንዳሉ ሁሉ ከማህበረሰቡ እየመጣ ያለው ማህበረሰቡም ደግሞ ሞጋሽ ከመሆኑም የተነሳ ጤናውንም የጤና አገልግሎትም ከማወቁ የተነሳ አንዳንድ ባለሙያዎች በትክክል አገልግሎት እየሰጡኝ አይደለም፣ አገልግሎት መስጠት ብቻ ሳይሆን በርህራሄና በክብር እየያዙን አይደለም። ስለዚህ ይሄ ትኩረት የሚሻ ነው ተብሎ ከህዝብ ጋር በምንወያይበት ጊዜ የመጣ ነው። ለዛ ነው በዋናነት የመስሪያ ቤቱ ወይም ደግሞ የጤና ሴክተሩ የ strategic plan ውስጥ የገባበት ዋናው ምክንያት እሱ ነው። ይሄ በዋናነት ሊሰመር የሚገባው ይሄ ትልቁ ጥንቃቄ፣ ክብርና እንክብካቤ ለህሙማን ብቻ ሳይሆን እርስ በራሳቸው ጤና ባለሙያዎችም እርስ በራሳቸው በርህራሄ፣ በጥንቃቄና በክብር መታየት እንዳለባቸው፣ ጤና ባለሙያዎችም ብቻ ሳይሆን ኃላፊዎችም በየተዋረድ ያሉ ኃላፊዎች በጤና ሴክተሩ ያሉት ሰራተኞቻቸውንም በጥንቃቄ፣ በርህራሄና በክብር መያዝ ከቻሉ፣ ይህን ካረጉ ደግሞ ሐኪሞች፣ ሌሎችም የጤና ባለሙያዎች ህሙማንና ቤተሰቦቻቸውን በጥንቃቄ፣ በክብር ሁሉን አቀፍ በሆነ አገልግሎት መስጠት እንደሚችሉ፣ ከዛም አልፎ ደግሞ ወደ ሙያው የሚገቡ ተማሪዎች አሉ፣ በዩኒቨርሲቲዎች በ high school ኦች ያሉ፣ እነሱም ደግሞ ከዛ የሚማሩበት ባለሙያውን ሞዴል የሚያደርጉበት መንገድ፣ ከዛ በኋላ መስሪያ ቤቱም ወይም ደግሞ የሕክምና አገልግሎት የሚሰጡባቸው መስሪያ ቤቶች ሳቢ፣ ህሙማን በደስታና በፍቅር የሚመጡባቸው የሚገለገሉባቸው እንዲሆኑ ከማድረግ አንጻር ነው የገባው። ይሄ በትልቁ ሊሰመርበት የሚገባው ሁሉም የጤና አገልግሎት የሚሰጥባቸው ማዕከላት በሙሉ የግልም የመንግስትንም የሚመለከት ነው ማለት ነው።
መልካም።
አድማጮቻችን ወይም ተመልካቾቻችን የሚያነሷቸው ብዙ ጥያቄዎች አሉ። እኛም ብዙ የሰራናቸው ከሕክምና ጋር የተገናኙ ስራዎች አሉ። የሕክምና ባለሙያዎችንም እንደዚሁ አነጋግረን የሰራናቸው ፕሮግራሞች አሉ። አንዳንድ ጊዜ ምን ይነሳል፣ ወደ ሕክምና ማዕከላት ሄደን አንድ ህመም ለመዳን አስበን ሌላ ህመም ተደርቦብን እንመጣለን የሚል ችግር ሁሉ ያነሳሉ። ለምሳሌ contamination ሊሆን ይችላል፣ ሌሎችም ችግሮች ሊሆኑ ይችላሉ። የሕክምና ባለሙያዎች ደግሞ በዚች ሀገር ላይ ቁጥራችን በጣም ትንሽ ነው። በተለይ ደግሞ ሐኪሞች የምንላቸው ወይም medical ዶክተሮች የምንላቸው ቁጥራችን በጣም ትንሽ ነው። ከምንሰጠው አገልግሎት አኳያ በሚታይበት ጊዜ እነዚህ ነገሮች በጣም ኢምንት ናቸው። ስህተት የሚባሉ እንግዲህ የሕክምና ስህተትም ላንላቸው እንችላለን። ነገር ግን ቅድም አሁን እርስዎ የነገሩኝ በአክብሮት ያለማስተናገድና አንዳንድ ነገሮች ከስራ ጫናም ከስራ ብዛትም የመጡብን ናቸው የሚል ነገር አለና ይህንን እንዴት ነው balance ማድረግ የምንችለው? እዚህ ላይ አስተያየት ይሰጣሉ ዶክተር?
አመሰግናለሁ። So በህክምና ላይ in general አንድ or in general በ any system ላይ ስናስብ አንድ ማሰብ ያለብን ነገር ምንድን ነው? አንድ አባባል አለ፣ ክፉ ሰው የለም፣ ክፉ system ነው ያለው ነው። And whenever ደግ ሰውም ቢሆን ከክፉ system ጋር ሲጋጭ system ኡ always ያሸንፋል። So ይሄ ማለት specifically በእኛ ሀገር ማለት አይደለም፣ ግን in general በ health care ስናስበው health care internationally እስከዛሬ የሄደበትን አካሄድ ስንሄድ ምንድነው፣ it's more commercialized የሆነ ነው፣ transactional ነው የሆነው። ምንድነው፣ there is service provider ኡ አለ፣ service ኡ አለ፣ and then there is service recipient አለ። So በሽተኛ አለ፣ በሽታውን ይዞ ይመጣል። ከዛ በሽተኛው ሕክምናን provide ያደርጋል። So እንደዚህ አይነት interaction ነው international እየመጣ ያለው ማለት ነው። ይሄ system ኡ ደግሞ ይሄንን ነው regulate የሚያደርገው። So regulate የሚደረገው ምንድን ነው? ስንት በሽተኛ ታየ፣ ይሄ በሽተኛ መድኃኒት እዚህ ግቢ ውስጥ አግኝቷል ወይ፣ ስንት በሽተኛ ማስተኛት ቻለ ነው፣ ስንቱም በኦፕራሲዮን ሰራን የሚሉትን ነው። So more እንደዚህ transactional ሲሆን፣ analytical ሲሆን compassion side ወደ ጎን ይተዋል።
ርህራሄ።
ርህራሄ የሚለው side track ይደረጋል። ምክንያቱም አንድ ሐኪም OPD ላይ ቁጭ ብሎ maybe 60 ካርድ ተደርድሮበት እሱ evaluate የሚደረገው 60 ካርዱን በዚህ ቀን ላይ ማለቅ አለበት፣ ምክንያቱም ነገ በሽተኛው መንገላታት የለበትም የሚለው ካለ overburden የሚያደርገው እነዚህ 60 ካርዶችን መጨረስ ነው። አንድ surgeon maybe የ3 ወር የ4 ወር የ patient log ካለ፣ በ3 ወር 4 ወር በሽተኛ አልጋ የሚጠብቁ በሽተኞች ካሉ maybe እነዚህ በሽተኞችን ቶሎ ቶሎ ብዬ surgery ውን deliver አድርጌላቸው መሄድ አለባቸው የሚለው። So ይሄ system ነው internationally ም create የተደረገው፣ ይሄ system ነው በእኛ ሀገርም እየመጣ ያለው ማለት ነው። So ከዚህ አንጻር ይሄ system ኡ inherently compassion ትንሽ side step ሊያደርግ ይችላል ማለት ነው። So ርህራሄ ቅድም ለጠየቀው ጥያቄ መልስ የሚሆነው ለዚህ ነው። Compassion የመጣበት ምክንያትም ለዚህ ነው። ይሄ system ን እንዴት cure ማድረግ አለብን? ምክንያቱም ከዚህ በፊት በሽታ ሲኖር yes medical knowledge ኡ እሺ ባክቴሪያ ነው፣ infectious በሽታ ነበር በሽተኞች የሚገላቸው፣ ለዚህ መድኃኒት አስፈለገ። ከዛ በኋላ ከ infectious በሽታ አልፈው እድሜያቸው ሲገፋ ወደ ካንሰር፣ ወደ chronic disease ኦች መጡ። So እነሱን treat ማድረግ ጀመረ። ግን ሳይንሱ እስከ ተወሰነ ድረስ ብቻ ነው የወሰነ። እሺ how about compassion? ምክንያቱም compassion ያገኘ በሽተኛ በ research ም ደረጃ የመፈወስ speed ኡ ማለት ከበሽታ ከአልጋ ይዞ የመዳን
የመዳን ፍጥነቱ።
ፍጥነቱ ይጨምራል። So compassion it's just an additional የሆነ ማለት ከመድኃኒቱ ከሕክምናው additional የሆነ benefit ነው ማለት ነው። So ይሄ system ኡ create ያደረገው ነው እና በሀገራችን ደረጃም ይሄ system ላይ ነው address ም እየተደረገ ያለው። ለዚህ ነው compassion የሚያስፈልገው።
መልካም። መልካም። ዶክተር አስቴር ወደ እርስዎ ልምጣ። ሐኪም ኖት፣ የሕክምና አገልግሎት ይሰጣሉ። በዘውዲቱ ሆስፒታል ረጅም ጊዜ አገልግሎት እየሰጡ እንደሆነ እናውቃለን። ከዚህ ከኤችአይቪም ጋር በተያያዘ ጭምር ማለት ነው። አሁን ቅድም ዶክተር ያነሱልኝ ሀሳብ አለ። 60ና 70 የሆነ የህመምተኞች ካርድ እርስዎ ጋር አለ። ስለዚህ ያንን 60 70ን ካርድ እንደው አክሞ በማስኬድ መካከልና ርህራሄን፣ እንክብካቤን፣ አክብሮትን ተላብሶ በመስራት መካከል አንዳንድ ጊዜ የመወጠሩ ነገር በጣም ከባድ ሊሆን ይችላል እና ይሄ ሁሉ ነገር እያለ ርህራሄንም እንክብካቤንም ማሳየት ይቻላል ብለው ያምናሉ?
እኔ እንግዲህ ምንድን ነው ይቻላል የሚለውን ነገር ነው። ምክንያቱም ያው ስላየሁት ብዙ በሽተኞችን ከ60ም በላይ በሽተኞች HIV በሀገራችን በመጣ ጊዜ ሕክምናው ሲጀመር ብዙ ሰው ነው ያው የራስን ጊዜ እዛ ላይ መስጠት ነው። እና አሁን በምንሰጥ ጊዜ የራሳችንን ጊዜ እዛ ላይ ከጨመርን፣ እንደገና ደግሞ በሽተኛውን የሚፈልገውን ነገር፣ አንደኛ ነገር በሽተኞች የሚፈልጉት ማዳመጥን፣ ርኅራኄን ለነሱ አሳይተን፣ አክብሮትን እና እንክብካቤን ስናደርግ መጀመሪያ ገና ሲመጣ ስማችንን ከማስተዋወቅ ጀምሮ ለነሱ ሐኪም መሆኔ፣ ለዛ ለመጣው ሰው ሐኪሙ መሆኔን፣ የሚናገረውን ነገር ሁሉ ጊዜ ሰጥተን ካላዳመጥነው በችኮላ የምናየው ከሆነ እና ያ ደግሞ አንደኛ ታካሚውን አናረካውም። ሁለተኛ ነገር ደግሞ ትክክለኛው ነገር ላይ የምንቸኩል ከሆነ ትክክለኛው የበሽተኛው አይነት ላይ diagnosis ኡ ላይ መድረስም አይቻልም። ስለዚህ ብዙም ቢሆን ያው የራሳችንን ጊዜ መስዋዕት በማድረግ የፈጀውን ጊዜ ይፍጅ ተብሎ ማታም ቢሆን ድረስም እስካለቀ ድረስ ለእያንዳንዱ የሚገባውን ነገር አድርጎ መሸኘት፣ አንደኛ በሽተኛው ሕክምና ብቻ አይደለም፣ ሕክምና ብቻ አያድነውም። ከአቀባበል ጀምሮ ታካሚውን ማክበር፣ መንከባከብ፣ የሚያስፈልገውን ነገር መስጠት ይሄ ትልቅ አስፈላጊ ነገር ነው። የሚያድነው መድኃኒት ብቻ አይደለም፣ ከዚህ ጀምሮ ነው። እና አሁን አንዳንድ ጊዜ በደንብ የማናስተናግዳቸው ከሆነ እዛ ሐኪም ጋር ከሚሄድ ቢቀርብኝ ይሻላል ብለው ሕክምናቸውን ሁሉ የሚተው ሰዎች ሊኖሩ ይችላሉ። ስለዚህ የኛን ያለንን ሰዓት መስዋዕት በማድረግ አስፈላጊውን ለታካሚው የሚገባውን ነገር አድርጎ መሸኘት ይቻላል የሚለውን ነገር ነው።
መልካም። አይቻልም የሚል ካለ መቃወም ይቻላል። በነገራችን ላይ የግድ የኔን ጥያቄ ብቻ መጠበቅ የለባችሁም። ዶክተር፣ የሁሉማ ታካሚ እያለ compassionate ን ወይም ደግሞ ርኅራሄንም እንክብካቤንም ማሳየት አይቻልም የሚልም ካለ ዶክተር ወደ እርስዎ ደግሞ ልምጣ። Practically እንግዲህ ሕክምናውን እየሰጡ ነው ያሉት፣ በተለይ ደግሞ የሳምባ ላይ እንደዚሁም ደግሞ የጽኑ ህሙማን ላይ ማለት ነው። የጽኑ ህሙማን ደግሞ በሚሆንበት ጊዜ ያው የህመሙም አይነት ይለያል፣ የአስታማሚውን ባህሪ ይለያል፣ የታካሚውን ባህሪ ይለያል እና እለት በእለት የሚሰሩበት ጊዜ ይሄ ነገር ሊያጋጥሞት ይችላል። በዚህ ላይ ደግሞ መምህርም ኖት ይህንን ነገር ያስተምራሉ እና እንዴት ነው ተበሳጭተው ይህንን እንደው በርህራሄ በእንክብካቤ መስጠት ያለቦትን ስራ ሳይሰጡ የቀሩበት ጊዜ አለ? ይሄ ገጠመኝ አሉት?
ያው አመሰግናለሁ። ያው እንደ ማንኛውም ሰው ያጋጥማል እና ግን ከመሰረተ ሀሳቡ ብጀምር እኔ የተሻለ ይመስለኛል።
እሺ።
የመጀመሪያ ምንድነው፣ አገልግሎት ስንሰጥ የአገልግሎት አሰጣጥ ሞዴሎች በአጠቃላይ የጤና አገልግሎት ወደ ሶስት አይነት ናቸው። አንደኛው ኢንቨስትመንት፣ የተሻለ አገልግሎት የተገልጋይን እርካታ ይሰጣል ተብሎ የሚያምን አስተሳሰብ አለ። የምን ማለት ነው? ብዙ ጤና ጣቢያ፣ ብዙ ሆስፒታል፣ ብዙ የጤና ባለሙያ ብናፈራ ተገልጋዩ ይረካል ወይ ነው። አገልግሎቱ ሽፋኑ ይጨምራል፣ እርካታው ላይ ግን ሙሉ በሙሉ የሚያሟላ ሆኖ አልተገኘም ታይቶ። ሌላኛው ደግሞ pay for service፣ ለመክፈል የሚችል ማህበረሰብ ብንፈጥር ከፍሎ አገልግሎቱን ከገዛ ይረካል ወይ ነው። ይኸውን ሲታይ እንግዲህ እንደዛ ቢሆን ኖሮ ያው በግሉ ዘርፍ የሚሄደው ሰው የተሻለ እርካታ ኖሮት ይሄዳል ብለን ልናስብ እንችል ይሆናል በመክፈል ብቻ ቢሆን፣ ግን ያ አልሆነም። አሁን ስለዚህ አሁን ዘመን የሕክምና አገልግሎት በሌላውም አገልግሎት መስጫ ተቋማት ላይ እንዲሆን የሚታሰበው customer based service ነው። ተገልጋዩን ማዕከል ያደረገ ማለት ነው። ስለዚህ አሁን እኛ ጋር CRC ን ስናስብ የምናስበው ከምን መንፈስ ነው ማለት ነው? የተገልጋዩን ፍላጎት ያማከለ አገልግሎት መስጠት ማለት ነው። እርካታውም ሌላውም ጥንቃቄውም የሚመጣው ይሄ አንደኛው ነገር ነው። ሁለተኛው ነገር ደግሞ ለሁለተኛውም ጥያቄ መልስ እንዲሁ ምንድን ነው፣ ይህንን ርኅራኄና አክብሮት የተሞላበት አገልግሎት እንዳንሰጥ የሚያደርጉን ነገሮች ስናያቸው መፍትሄው ለምን እንዳስፈለገም እናውቃለን። አሁን ምንድን ምክንያቱ ብንል ከአገልግሎት ሰጪው ሰው የሚመጣ ችግር አለ፣ ተቋሙ የሚፈጥረው ችግር አለ። አንዳንድ ነገሮች ካልተሟላ ያው ችግር ሊሆን ይችላሉ። ቀጥሎ ደግሞ system ኡ ደግሞ አሰራር ሂደቱም ራሱ እነዚህ ይኖረዋል። አንዳንድ ጊዜ ደግሞ ከተገልጋዮቹ መጠነኛ ችግሮች ይኖራሉ። ስለዚህ አሁን CRC ን ስናስበው እኛ ይሄንን ሁሉ የሚያጠቃልል ነው እንጂ የጤና ባለሙያ ላይ ብቻ የሚሰራ ስራ ተደርጎ መታሰብ የለበትም።
አይደለም፣ እውነት ነው።
አመራሩንም ይጨምራል፣ ተቋሙንም ይጨምራል። The whole system ኡንና culture ኡን ስንቀይረው ነው ይሄንን የምናደርገው ብለን የምናስበው። ሌላውን ወደ ጠየከኝ ጥያቄ ስንመጣ ክርክሮች አሉ፣ ጥናትም አለ። ይሄን አገልግሎት ብንሰጥ 60 በሽተኛውን ብናይ ብዙ ጫና ስለሚበዛብን ጊዜ ይወስዳሉ ወይ የሚል አለ። ስለዚህ እኛም እንደ ባለሙያ ይሄንን ካደረግን የዕለት የዕለት ስራችንን ስለማንሰራ ያስቸግረናል የሚል አስተሳሰብ አለ። ጥናት የሚያሳየው ምንድን ነው? CRC ን የተሟላበት አገልግሎት ስንሰጥ በመጀመሪያው በሽተኛውን ታካሚ አገልጋዩን በምናገኝበት ጊዜ በእያንዳንዱ ላይ ማለት ነው ከ3 እስከ 5 ደቂቃ ተጨማሪ ጊዜ ይወስድብናል። ግን በመጀመሪያው ግንኙነታችን በተገቢው መንገድ ካከምነው የመመላለስ እድሉን ስለምንቀንሰው ታካሚ አገልግሎቱን በሚጨርስበት ጊዜ ከአንድ ሰው ከ10 እስከ 15 ደቂቃ እናተርፋለን።
60 ሰዎችን ቸኩለን አጣድፈን ዛሬ ብንሸኛቸው ካልተሻላቸው ምንድን ነው የሚያደርጉት?
አዎ፣ ይመለሳሉ።
ነገ ካልተሻላቸው ከነገ ወዲያ ያን ስንደምረው የጊዜ ብክነቱ በዛ ነው የሚታየው። ስለዚህ የተሻለ አገልግሎት እንደሚሰጥ ይታመናል። ግን አሁን እንዳልከው ምንድነው፣ እንደ ማንኛውም ሰው ሆነን አገልግሎት ስንሰጥ እኛም ተገልጋዮች አሁን ለምሳሌ ጽኑ ህሙማን ክፍል ስትሰራ ምንድነው፣ አንዳንድ ጊዜ በፍጥነት የሰውየውን ህይወት ከአደጋ ለመታደግ ለማዳን ችኮላ በሚኖርበት ጊዜ የምንሰራውን ስራ ለተገልጋዮቹ መግለጽ፣ ምን እያደረግን እንደሆነ ማሳወቅ፣ ውጤቱ ምን እንደሆነ እየገለጽክ አብሮ መስራት ይጠበቃል። አንዳንድ ጊዜ ከችኮላና ሰዎችን ለመርዳት ካለ ስሜት ያንን information ባለማስተላለፍ ምክንያት ከተገልጋዮች ጋር አለመግባባት የሚፈጥር ስሜት ያጋጥመናል።
መልካም። አቶ አብይ ደርሶ ደግሞ ልምጣ።
እሺ፣
ይሄ እንቅስቃሴ እንግዲህ ከተጀመረ ትንሽ ቆየት ብሏል። ምክትል ጠቅላይ ሚኒስትሩም ያሉበት ይመስለኛል። በመንግስት ደረጃም ትልቅ ትኩረት ተሰጥቶታል። ቅድም አሁን ዶክተር ጌታቸውም እንደነገሩን ምን ለውጥ አመጣ?
በጣም ጥሩ፣ በጣም እናመሰግናለን። እንግዲህ ለውጡን ለመገምገም nationally assessment ኡን እንሰራለን። Mid term evaluation ም በሚቀጥለው ዓመት ላይ assessment ኡ ይሰራል። ግን ምን ለውጦች አሉ የሚለው አሁን የሚታዩ ለውጦች ፍሬዎች አሉ። እንግዲህ ሰዎችን በርህራሄ በክብርና ሙያዊ ስነ ምግባርን በጠበቀ መልኩ ማገልገል በጣም ውጤታማ እንደሆነ ብዙ ሰዎች የሚመሰክሩለት፣ ብዙ ሳይንሳዊ ጽሁፎች የሚመሰክሩለት ጽንሰ ሀሳብ ነው። ከዚህ አንጻር ይህ ጽንሰ ሀሳብ በሀገራችን የትራንስፎርሜሽን አጀንዳ ተደርጎ ከተቀረጸበት ከ2008 ዓ.ም. ጀምሮ የተሰሩ ስራዎች አሉና በዚያ ውስጥ የታዩ ፍሬዎቹም አሉ ማለት ነው። ስለዚህ ግንዛቤን የተፈጠረው በአጠቃላይ በሀገር አቀፍ ደረጃ በጤና ጥበቃ ሚኒስቴር በነበረው ንቅናቄ ከ10 ምናምን ሺህ በላይ የጤና አገልግሎት ሰጪዎች ስልጠናው እንዲወስዱ ተደርጓል። በዚያ ውስጥ ግንዛቤ ተፈጥሯል ማለት ነው። በእቅድ ውስጥ ተካቶ ሁሉም ባለድርሻ አካላት የድርሻቸውን እንዲወጡ ተደርጓል ማለት ነው፣ እስከታች ድረስ ማለት ነው። ከዚህ አንጻር ብዙ ነገሮች ናቸው እንቅስቃሴዎች የተደረጉት። ስልጠና ፓኬጅም ተዘጋጅቶ ስልጠናም ለጤና አገልግሎት ሰጪዎች health workforce ብሎታል ዶክተር ጌታቸው። Health workforce ለጤና ባለሙያዎቹ ራሱን የቻለ እንዲሁም ለአስተዳደር ሰራተኞችም ራሱን የቻለ የስልጠና manual ተዘጋጅቶ ስልጠናዎች እየተሰጡ ግንዛቤ እየተፈጠረ የሰለጠኑ ሰዎች ደግሞ በራሳቸው እስካሁን ስልጠናውን ከመውሰዳቸው ግንዛቤውን ከማግኘታቸው በፊት የነበራቸውን በአገልግሎት አሰጣጣቸው ላይ የነበሩ ስህተቶችን ራሳቸውን እየወቀሱ ከዚህ በኋላ ይህን ነገር እንደዚህ ማድረግ እንደሌለብን ብለው action plan አውጥተው በተቋማቸው ሄደው ከስራ ባልደረቦቻቸው ጋር ከተቋሙ ጋር ብዙ እንቅስቃሴዎችን እያደረጉ ነው ያሉት ማለት ነው። ከዚህ አንጻር ሰውን ሰላም ማለት፣ ስምን ማስተዋወቅ፣ አገልግሎት አሰጣጡ መረጃ መስጠት፣ አገልግሎት በተቋም ውስጥ ያሉ መረጃዎችን የሚሰጡ መረጃዎችን መስጠት፣ በተቋም ውስጥ የሌሉ አገልግሎቶችንም ደግሞ እንደሌሉ በወቅቱ ለተገልጋዮች ከማድረስ አንጻር ሰፊ ስራዎች ተሰርተዋል። ህብረተሰቡም በዚህ አግባብ ጥሩ ምላሽ እየሰጠ ነው ያለው ማለት ነው። ተገልጋዮቹ የሚማማሩበት የመማማሪያ መድረክ የጤና ትምህርት አለ ጠዋት ላይ። ከዚያ ላይ ያሉ አጠቃላይ በተቋም ውስጥ የሚሰጡ አገልግሎቶች በምን መልኩ መገልገል እንዳለባቸው፣ መብታቸውስ ምንድን ነው የሚለውን፣ ይሄ ተገልጋዮች ወደ ተቋም ሲመጡ ግዴታቸውስ ምንድን ነው? ስለዚህ ከመብት አንጻር አገልግሎትን የመጠቀም መብት እንዳላቸው፣ በአንጻሩ ደግሞ መከባበሩ ደግሞ ከሁሉም የጤና አገልግሎት ሰጪዎችም ሰዎች ናቸው፣ ክብር ይገባቸዋል። ርኅራኄም እንደዚሁ፣ ስነ ምግባርም እንደዚሁ ማለት ነው። በአንጻሩ የሚገለገለውም ሰው ነው። ለእነሱም ለሚገለገሉትም በክብርና በርኅራኄ እንዲሁም ሙያዊ ስነ ምግባር በጠበቀ መልኩ መገልገል እንዳለባቸው ይህን የመሰለ ግንዛቤ ይፈጠራል። የህዝብ ንቅናቄም ተደርጓል። በዚህ አግባብ መጀመሪያ የተደረገው ይህ ግንዛቤ ከተፈጠረ በኋላ ተቋማት የራሳቸውን አሁን ምን ደረጃ ላይ ነው ያለ ነው፣ ርኅራኄ፣ አክብሮትና ሙያዊ ስነ ምግባር የተላበሰ አገልግሎት ከመስጠት አንጻር ጤና ተቋማችን ምን ደረጃ ላይ አለ የሚለውን assessment ወይም የዳሰሳ ጥናት እንዲሰሩ ነው ያደረግነው። እሱ ተሰራ። ይህን ንቅናቄ ከጀመሩ በኋላ ደግሞ ከተወሰኑ ጊዜያት በኋላ ምን ለውጥ መጣ የሚለውን በየጊዜው ይገመግማሉ። በየቀኑም ይገመግማሉ። በየቀኑ ተገልጋይን ምን አይነት አገልግሎት እንደተሰጠ ሲወጡ ተገልጋይ ተገልግለው ሲወጡ የዳሰሳ ጥናቱ ይሰሩ አሉ። በየወሩም ይሰሩ አሉ። የተወሰኑ ተቋማት በ quarter ም በሩብ ዓመትም በዓመትም ይሰሩ አሉ። እንግዲህ እንደ ተቋማቱ ይለያያል። ከዚህ አንጻር ትልቅ ልዩነት እንዳለው አይተናል። በዚህም ባለፈው ሳምንትም አጠቃላይ HRH forum በሚባል የሰው ሀብት የጤናው የሰው ሀብት ልማት ፎረም አምስተኛ ፎረም በኢትዮጵያ ማህበረሰብ ጤና ኢንስቲትዩት ተካሂዶ ነበር። እዚያ ላይም ቀርበው ተወያይተንበታል ማለት ነው ያሉ ለውጦችና ከዚህ አንጻር የተገልጋዩ እርካታ የአገልጋዩም የአገልግሎት ሰጪውም እርካታ የተሻለ ደረጃ እንደሆነ መብቱን እየጠየቀ የሚጎሉ ነገሮችን እንዲሟሉለት አመራሩን፣ ተቋሙን፣ በአንጻሩ ህብረተሰቡ የሚሳተፍበት መልኩ በህብረተሰቡም ድርሻ የማህበረሰቡ የራሱን ድርሻ እንዲወጣ በማድረግ የተገልጋዩ እርካታ የአገልግሎት ሰጪው እርካታ በተሻለ መጠን ትንሽ ለውጥ አለ ይችላሉ። ይሄን ነው ማለት ነው።
መልካም። አንድ ጥያቄ ደግሞ ላንሳ።
የሕክምና ባለሙያዎች ሆስፒታል፣ የመንግስት ሆስፒታል በሚያገለግሉን ጊዜና እነዚሁ ባለሙያዎች ደግሞ በግል ተቋም በሚያገለግሉን ጊዜ እኩል አይነት ርኅራሄን እንክብካቤን አያሳዩንም። የመንግስት ተቋም ላይ ያመነጫጭቁናል፣ ይቆጡናል፣ መረጃም አይሰጡንም። አሁን ቅድም የተጠቀሱ ነገሮች አሉ። ይሄ የርኅራሄ ወይም ደግሞ የእንክብካቤ የአክብሮት አገልግሎት በምንልበት ጊዜ አንዱ ነገር ማዳመጥ ነው። ሌላው ነገር ሙሉ የሆነ መረጃን መስጠት ነው። ሌሎችም ነገሮች ሊኖሩ ይችላሉ። ይችን ትንንሽ ነገር እንኳን አይሰጡንም። እነዚሁ ሐኪሞች ይሄ በቃ ባህሪያቸው ነው፣ ቁጡ ናቸው፣ ተናዳጅ ናቸው ብለን እንዳንል ደግሞ ባህሪያቸው ነው እንዳንል ወደ ግል ተቋማት የምንሄድበት ጊዜ እነዛው ሐኪሞች ደግሞ በጣም ተንከባካቢ ሆነው የሚቀርቡበት ጊዜ አለ የሚል ሐሜት ትታማላችሁ፣ ትቀበሉታላችሁ? አንዳችሁ respond አድርጉ እስኪ።
እዚህ ላይ አንደኛው ማለትም ገዢ የሆነ ሀሳብ ምንድን ነው? አንድን ሰው በርህራሄ በጥንቃቄና በክብር ለማከም ሌላ አብሮ የሚያያዙ ነገሮች መኖርም የለባቸውም። ካሉም ደግሞ ሰውየው አስመሳይ ነው ተብሎ ሊታይ ይችላል። ምክንያቱም ይሄኛው እንትኑ ለማነሳሳት በተለያዩ የስልጠና ሂደቶች እንሂድ እንጂ እነዚዎቹ አብሮ የጤና ባለሙያ ሆኖ እጃችንን ሰቅለን ቃል ገብተን በምን አይነት መልኩ በእድሜ፣ በ color፣ በዘር፣ በፖለቲካ አመለካከቱ አለይም፣ በሀብቱም በገንዘቡም አለይም ብለን ነው። ይሄም ብቻ ሳይሆን ደግሞ በትምህርታችን ውስጥም በትክክል የገባ ነው። ስለዚህ አንድ ሰው የመንግስት ላይ እያመናጨቀ የሚያክም ከሆነ፣ private ላይ ሄዶ በተሻለ መልኩ የሚያክም ከሆነ ቅድም ዶክተር ያስቀመጠው ነው። ምክንያቱም የጤና ተቋማት በተቋቋሙ በበዙ ቁጥር compassion, respectful, caring ይመጣል ወይ፣ ከፋይ ባለ ቁጥር ይመጣል ወይ የሚለውን ነገር already በጥናቶች የፈረሱ ናቸው። ለዚህ ማሳያ እንግዲህ አደገች የምትባለው አሜሪካ ናት። የሆነ ጊዜ ጥናት ተሰርቶ በተለይ compassion ወይም በርህራሄ ማከምን በምታይበት ጊዜ የህዝቡ መልስ ከ50 በላይ የሆነው በጥንቃቄ በርህራሄ አያክሙንም የሚል ነው። Even ባደገ ቁጥር ማለት ነው። ስለዚህ ትልቁ ነገር ህሙማኑ ጋር ምንም ግንኙነት የለውም። አሁን ለምሳሌ ደሞዝ ካነሰኝ መንግስትን ነው የምጠይቀው እንጂ ያ በህመም ውስጥ ሆኖ ወይም ደግሞ እያስታመመ የመጣውን ቤተሰብ ከዛ ጋር ምንም ግንኙነት የለውም። ስለዚህ በርህራሄ በጥንቃቄ ቤቴ ውስጥ ሰዎችን በርህራሄና በክብር የሚይዝ ከሆነ ሆስፒታልም እንደዛ ነኝ ማለት ነው። ካለበለዛ በየቦታው እያስመሰልኩ ከሆነ መጀመሪያውኑ አይደለሁም። ስለዚህ አንድ ሰው በጥንቃቄና በእንክብካቤ ያክማል ካልነው በዛ አይነት መልኩ ነው መውሰድ ያለብን። በርህራሄ በጥንቃቄ ማከም ማለት ደግሞ ብድግ ብድግ ብሎ ጎንበስ ቀና ብሎ ማከም ብቻ አይደለም። ለምሳሌ አንድ ሰው ታሞ ተሰቃይቶ ድሃ ሆኖ ወደ እኔ ብመጣ ሁሉ ነገሩን ነው የማስበው። ሁሉ ነገሩ ስባል ስለ spiritual ጤንነቱ አስባለሁኝ፣ መንፈሳዊ አንብባለሁኝ፣ ማህበረሰባዊ ጤንነቱን አስባለሁኝ።
መንፈሳዊ
ስለዚህ አንድ ቤተሰብ አንድ ሰው ወደ እኔ ስመጣ ወይም ደግሞ ወደ አንድ ጤና ባለሙያ በሚመጣበት ጊዜ ሙሉ ቤተሰቡን ነው ይዞ የሚመጣው። ስለዚህ ለዛ ለታመመው ሰው ቁጭ ብሎ ማንበብ ርህራሄ ነው። ችግሩ ምንድን ነው? ምንድን ነው ያጋጠመው? በየትኛው በቀላሉ መድኃኒት ላክመው እችላለሁ? ብዙ ወጪ የማያስወጣውን እንዴት አደርገዋለሁኝ? ብዙ investigation ወጪ የማያስወጣውን ነገር እንዴት ላክመው እችላለሁ ማለት ራሱ ርህራሄ ነው። ለዛ ሰው ለመጣው ሰው ማዘን ነው። ካዘን በኋላ ርህራሄ፣ ጥንቃቄ፣ እንክብካቤ ነው እና ይሄ ችግር በኢትዮጵያ ውስጥ ሁሉም ቦታ አለ ብለን ነው የምናስበው። ያው እንግዲህ አንጻራዊ ከ system ኡም ከቅድም በተባለው ከ patient load ኡም አንጻር እንደ ምክንያት የምጠቀስም ባይሆን የ private ኦቹ ላይ patient load ኡ ወይም ደግሞ የህሙማን ብዛቱ ማነሱ ወይም መብዛቱ እንደዚህ አይነት ነገሮችን ሊሆን ይችላል።
ቁጥሩ
ግን ርህራሄ በተለየ መልኩ የምታየው እንዲህ ቦታውን ጥሩ አድርጎ አዘጋጅቶ መጠበቅ አንዱ ነው። ቀና ማለትም ጎንበስ ቀና ብሎ መቀበልም አንዱ ነው። ከዛም የበለጠ ግን ስለዛ ህመምተኛ አስቦ እስከ መጨረሻው እስከ ምድን ድረስ በፋይናንስም በክብርም ከህመሙም ከመፈወስ አንጻር ሁሉን አቀፍ ነው ርህራሄና ጥንቃቄ ክብር የሚባለው እና
በመርህ ደረጃ ያሉኝ ነገር በሙሉ ትክክል ነው። Practically ግን አሁን አድማጮቻችን ወይ ተመልካቾቻችን የደረሰባቸውን ነገር ነው የነገሩንና ምናልባት አንድ የምወስደው ነገር የመንግስት ሕክምና ተቋማት ላይ load ኡ በጣም ብዙ ነው። ወደዚህ ደግሞ በሚመጣበት ጊዜ ያው ከፍ ያለ ገንዘብም ከፍለው ስለሆነ የሚታከሙት አነስተኛ ስለሆነ ምናልባት ያ ሐኪም እዛ ስራ በዝቶበት ሊሆን ይችላል የተነጫነጨውም የተቆጣውም። ወደዚህ በሚመጣበት ጊዜ ብዙ ገንዘብ ስለተከፈለ ሳይሆን የበሽተኞቹ የህመምተኞቹ መጠን አነስተኛ ስለሆነ በደንብ ጊዜ ሰጥቶ ማስተናገድ ስለቻለ ነው ያልተቆጣው የምትሏን ነገር ልቀበል እችላለሁ። ሌሎቻችሁ? እሺ።
ሁለት ነገር ልናገር። ያው እኔ የምሰራው አዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ ነው፣ ጥቁር አንበሳ ሆስፒታል። ግን የጤና ባለሙያዎችን በመወከል በአዲስ አበባ መስተዳደር የጤና ባለሙያዎች የስነ ምግባር ኮሚቴ አለ። እዛ እሰራለሁ። አንድ 3 ዓመት ተኩል ሆኖኛል። ይህን ነገር እስቲ በሌላ አይን እንየው። በሌላ አይን ማለት ምንድን ነው? እኛ በ3 ዓመት ተኩል እኛ ጋር ከቀረቡ ከ130 አካባቢ ከሚሆኑ ቅሬታ ከቀረበባቸውን case ኦች አይተናል። እንደ ውጤቱን በግልጽ እዚህ ጋር መግለጽ ባልችልም ግን በግልና በመንግስት በመሆኑ፣ senior ሐኪምና junior ሐኪም በመሆኑ የተለየ ውጤት አላየንም። የመንግስት ጋም ያለ ሰው ቅሬታ ያቀርብበታል፣ የግልም ጋር የሚሰራው ቅሬታ ያቀርቡበታል። Senior physician ኦችም ወይም የሌላ የጤና ባለሙያዎችም ይቀርባቸዋል፣ በአነስተኛ ደረጃ ላይ ያሉም ይቀርባቸዋል። ስለዚህ ይሄን አሁን እኛ
በነገራችን ላይ እዚህ ላይ ትሸፋፈናላችሁ የሚባልም አለ።
እሱ ላይ ይመጣል፣
ለምሳሌ senior ሐኪሞች ለ junior ኦቻቸው እንደ በደንብ ይሸፍናሉ፣ አያጋልጧቸውም፣ ይሄ ወገንተኝነት ያሳያሉም ይባላል።
እሱ ላይ እመጣለሁ፣ እሺ እሱ ላይ እመጣለሁ። እና ይሄ ከዚህ መነሻው ላይ ያለው ምንድን ነው፣ የግልና የመንግስት ጋር ነው እንዲህ ነው የሚለውን ሲታይ ይሄን ነገር በቀጥታ extrapolate ማድረግ ባይቻልም ግን አሁን ከዚህ መነሻ ከሄድ ምንድን ነው፣ ከግሉ አቅጣጫ እርካታ ስላለ በደንብ ስለሚስተናገድ ከግል ቅሬታ አነስ ማለት የመንግስት ጋር መብዛት ነበረበት በሚል እንደ ማሳያ ሊሆን ስለሚችል ነው። ግን ያየው ነገር ምንም ተመጣጣኝ ነው። ያን ያህል ይሄ ነው የሚባል ልዩነት ስለሌለው ይሄንኛው ነው። ሁለተኛው ግን የስራ ብዛት ለተገቢ አክብሮት ላለመስጠት ምክንያት የሚሆናል የሚለው እኔ አልቀበልም። ለምን ቢባል ቀኑን ሙሉ ስሰራ ውዬ እኔ 100ን በሽተኛ ባይ ማታ ቤት ይገባና ልጆቼና ቤተሰቤን አገኛለሁ። ስራ ሲበዛብኝ ስለዋለ ቤት ስገባ አልቆጣቸውም። ስራ መብዛት። ሁለተኛ መንግስት ጋር የሰራው ሰው private ሲሄድ ትሁት ይሆናል ማለት ያስቸግረኛል። ለምን መንግስት ጋር 100 አይቼ እንደገና እኮ 101ኛ ነው ማየው እኮ፣ አንድ ብዬ እኮ አልጀምርም። ቦታው ይለያይ እንጂ የቀኑ ስራዬ 101ኛ ታካሚዬን ነው ማየው እዛ። ስለዚህ 101ኛው ላይ እንዴት ነው አንደኛው ላይ ሩህሩህ ሳልሆን 101ኛው ላይ ሩህሩህ መሆን አልችልም። ስለዚህ ተቋማቶች
ምናልባት ቦታ ተቀያይሮ እንዳይሆን ሆስፒታሎች ውስጥ ንጉሱ ዶክተሩ ሊሆን ይችላል። የግል ተቋማት ውስጥ ደግሞ ንጉሱ ደንበኛ ወይም ደግሞ ህመምተኛው ሆኖ እስከሆነ አይደለም።
አይደለም፣ እኔ በዚያ እኔ አልስማማም።
እሺ።
ማልስማማው ምንድን ነው፣ ኢንስቲትዩቶች ሲቋቋሙ የራሳቸው motive አላቸው፣ ያን ዓላማ አላቸው። ያን ዓላማ የሚያሳኩበት መንገድና የሚሄዱበት መንገድ የራሳቸው ስትራቴጂ ይኖራቸዋል። ያንንም ታሳቢ ማድረግ ያስፈልጋል። ምክንያቱም የ private sector ኡ አገልግሎት ሰጪ ነው አምናለሁ፣ በጣም አስፈላጊ ነው አምናለሁ። ግን self financed ነው። ስለዚህ ገንዘብም generate ማድረግ አለበት። ያን ለማድረግ የሚጠቅመውን ነገር ሊጠቀም ይችላል። የጤና አገልግሎት በመንግስት ጋር የሚሰጠውም ግን ተመሳሳይ አገልግሎት ሰጥቶ እርካታ መስጠት አለበት። ይህ እርካታን የሚሰጥ አገልግሎት ይሰጣል ወይ ከተባለ አሁን እንደማይሰጥ ስለተማመን እኮ ነው መንግስትም የሙያ ማህበራትም ሁላችንም ይህን CRC ን ተግብረው ብለን በአንድ ስሜት የተቀበለ ነው የተነሳ ነው። ስለዚህ ችግሩ አለ። ግን የችግሩ መነሻ ከቦታ መቀየርና ከማንነት ጋር ነው የመጣ ነው ብሎ ብቻ እንትን ማለት ትንሽ መደምደም ያስቸግራል።
መደምደም እሺ።
ወደ ሁለተኛ አሁን መጨረሻ ወደ ጠየቀኝ ጥያቄ ልምጣ። የጤና ባለሙያዎች ስህተት ሲሰራ የሌላውን የጤና ባለሙያ ችግር ይሸፍናሉ ነው አይደለ? በ2015 የአዲስ የፌዴራል prosecutor ማለት ምንድን ነው? ጠቅላይ አቃቤ ሕግ። ጠቅላይ አቃቤ ሕግ የሕክምና ስህተት ተፈጥሮባቸው ክስ ያቀረቡ ሰዎች ክስ ሲያቀርቡ entry እና exit interview አድርጎ ያወጣውን ሪፖርት አንድ ላይ share አድርገውን ነበረ። 62% የሚሆኑት ለክሱ መነሻ information ያገኙት ከሌላ የጤና ባለሙያ ነው። ስለዚህ ምን መደበቅ አለ? እንደውም በመከባበር ያለ intercollegial relationship የለም ነው እንጂ እንደውም በማጋለጡ ከባለ ጉዳዩ የበለጠ የሌላኛው ሰው የሰራውን ስራ እንደውም ስነ ምግባርን ባጓደለ መልኩ ብዬ ነው የምወስደው። ምክንያቱም አንዳንድ ጊዜ ጓደኛ ስህተት ሲሰራ የምታጋልጥበት መደበቅ የለብም፣ ግን የምታጋልጥበት ethical የሆኑ procedure ኦች አሉ። ግን even ቀጥታ ለተገልጋይ በመግለጽ ቅሬታቸው እንዲያቀርቡና እንዲከሱ መነሻው ሀሳብ ከዚያ ስለሚመጣ።
እሺ። በነገራችን ላይ ዋናው ርዕሰ ጉዳያችን ይሄ ስላልሆነ ነው። ይህንን እንመለስ፣ ሌላ ጊዜ በሌላ እንትን እንመለስበታለን። እንደው አጋጣሚ እግረ መንገድ ብታነሱት ብዬ ነው የምትጨምሩት። እሺ።
እዚህ ላይ ግን መሰመር ያለበት የምንወስደው ነገር አለ። ያንተን ጥያቄ በ private እና በመንግስት ቤቶች ልዩነት አለው ለምለው ይሄ አስተሳሰቡ perception ኑ ከየት ነው የመጣው የምለው ነገር ግን ሊሰመርበት ይገባል። ምክንያቱም ለዚህ ለ CRC በስትራቴጂ ውስጥ መግባት ምክንያትም ስለሆነ ማለት ነው።
አዎ
በቅድም በተጠቀሰው መሰረት በመንግስት ጤና ተቋማት ውስጥ የሚሰሩ የጤና ባለሙያዎች ሁሉም ባይሆን የተወሰኑ wrong የሆነ አመለካከት አለ ወይም ስህተት የሆነ ማለት ነው። ያ ማለት ህሙማንን በጥንቃቄና በርህራሄ በክብር ማልይዘው የተሻለ ደሞዝ ስላልተከፈለኝ ነው፣ environment ኡ conducive ስላልሆነ ነው፣ የ patient load ኡ ስላለ ነው የሚል አስተሳሰቦች አሉ። ስለዚህ በትልቁ በዚህ transformation አጀንዳ እየተሰራ ያለውም እሱ ነው። በምንም መልኩ የደሞዝ ማነስ ወይም ደግሞ የ patient መብዛት ሰውን እንዳናከብር አያደርግም። ልክ ቅድም ዶክተር እንደገለጸው ማለት ነው። እነዚህን ነገሮች የሚመለከተውን አካል እየጠየቀን፣ የደሞዝ ማነስም ከሆነ የሚቀጥለውን አካል እየጠየቀን፣ environment ኡ conducive መሆን፣ የስራ ቦታው ጥሩ አለመሆን ምናልባት ኃላፊነት ሊወስድ የሚችለው የዛ መስሪያ ቤት ዋና ኃላፊ ሊሆን ይችላል። ተከትሎ ያለው ኃላፊ ነው። ስለዚህ ለሰራተኞቹ ያን ማድረግ የሚጠበቅበት እሱ የሆነ ቤተሰብና ህመምተኛ ላይ ግን ጥንቃቄ የጎደለው ክብር የሌለው አገልግሎት መስጠት ትክክል አይደለም የሚለው ነገር ይሰመርበታል። ይሄ ደግሞ ሁሉም ቦታ ነው ያልንበት ምክንያት እንበልና private አንድ ህመምተኛ መጥቶ environment ኡም ጥሩ ሆኖ ሐኪሙ እየተንከባከበው ግን ያላስፈላጊ ምርመራ ያላስፈላጊ ወጪ ማስወጣትም ከርህራሄ፣ ከክብር፣ ከእንክብካቤ ያነሰ ነው።
አዎ እውነት ነው።
ስለዚህ ሁሉም ቦታ ነው፣ ሁሉም ቦታዎች ይመለከታል የሚባለው ይሄ ነው።
የእነሱ ደግሞ መታመያ ይሄ ነው። አዎ
ስለዚህ ህመምተኛው እንደ ራሴ፣ እንደ ወንድሜ ራሴ አሁን ለምሳሌ እኛ ምንድን ነው የምንለው፣ ጤና ባለሙያዎች ሁላችንም ማወቅ ያለብን ስናክም ህሙማንን ስንከባከብ ባለሙያዎች ነን። ግን አናቆም እንጂ ወይም ቁጭ ብለን አናስበውም እንጂ ስንታመም እንደገናም ደግሞ ቤተሰቦቻችንን ስናስታምም የማህበረሰቡ አካል ነን።
አካል
ስለዚህ ያኛው ብስተካከል እኔ አሁን ዛሬ ብታመም እንደ ህመምተኛ ሄጄ ነው ልታከም የምችለው። ስለዚህ ርህራሄ፣ ጥንቃቄ፣ ክብር የተሞላበት አገልግሎት የሚሰጡ የጤና ባለሙያዎችን ማብዛት ለማንም ሳይሆን ለራሳችንም ጭምር ነው የምለው ሊሰመርበት ይገባል።
ሐኪሞች ደግሞ ለህመምም ቅርብ ናቸው እኮ አይደለ? Contamination ኑ። ወደ ቅዱስ ጳውሎስ ሆስፒታል እንምጣ ዶክተር። ቅዱስ ጳውሎስ ሆስፒታል ያው ጥሩ ተሞክሮ አለው የሚል ነገር ሰምቻለሁ። ብዙ ነገሮችን ልናነሳ እንችላለን። ሰሞኑን እንዲያውም ዜና ሳቀርብ ቋንቋን በተመለከተ አንድ ነገር እያቀረብኩኝ ነበር። የቅዱስ ጳውሎስ ሆስፒታል አገልግሎት ከሚሰጣቸው ብዙ ሰዎች በተለይ ከአዲስ አበባ ውጭ ካሉት መካከል የአፋን ኦሮሞ የኦሮምኛ ቋንቋ ተናጋሪ ናቸው እና የሆስፒታሉ ባለሙያዎች አፋን ኦሮሞን እንዲማሩ የማድረግ ስራም ጭምር እንደጀመራችሁም ስልጠና እየሰጣችሁ እንደሆነም ጭምር ሰምቻለሁ እና ይችን እንደ አንድ ነገር እንያዛት። ሌሎችስ የተለዩ ነገሮችን ከቅዱስ ጳውሎስ ሆስፒታል አኳያ ምን ምን ነገሮችን ታደርጋላችሁ?
So ቅድም ጠቅሼው ነበር፣ ማለት compassionate ማለት ርህራሄ ያለበትን ግልጋሎት ለመስጠት system ኡ ላይ ያለ ችግር ከሆነ system ኡን address ማድረግ ያለብን። So system ኡን address ስናደርግ ምንድን ነው፣ ያው ጤና ጥበቃ አሁን እያደረገ ያለው እኛም cascade ተደርጎ እኛም እየወሰድነው ያለው ምንድን ነው፣ compassion ን እንደ አንድ measurable የሆነ criteria እየወሰድነው ያለው ነው ማለት ነው። So already exist የሚደረጉ ያሉ compassion ን measure የምናደርግበት፣ ርህራሄን measure የምናደርግበት tool ኦች አሉ። So በ3 ወር አንድ ጊዜ በሽተኞቻችንን randomly እየወሰድን በዚህ ሆስፒታል ባገኛችሁት ግልጋሎት እንዴት ነው፣ ሐኪሞቹ እንዴት አስተናገዷችሁ፣ ነርሶቹ እንዴት አስተናገዷችሁ፣ ያላችሁ satisfaction እንዴት ነው የሚሉትን ጥያቄዎች የምንጠይቀው አለ። ይሄ national framework ውስጥ ያለ ነው። So ከዚህ በተጨማሪ የራሳችን measuring tool ኦች ወስደናል። So ለምሳሌ በአስተኝቶ ማከም ክፍል ውስጥ ያሉ በሽተኞች ሁሌ discharge ሲደረጉ የሚሞሉት አንድ form አውጥተን ፓይለት አድርገን በሁለት ward ኦቻችን ላይ ሞክረናል። So ይሄ form ምንድነው? በአማርኛና በኦሮምኛ የተዘጋጀ ነው። So self administered ነው። ያው ማንበብ የማይችል በሽተኛ ካለ ከዛ ward የሌለ ሰው መጥቶ administer ያደርግለታል። አለበለዚያ ግን ራሳቸው የሚሞሉት ነው። So በራሳቸው አይተውት okay so ሐኪሙ ሲያስተናግዶት ስለ በሽታው አስረድቶታል ወይ፣ ነርሶቹ ሲያስተናግዶት እንዴት ነው ወይ፣ ማታ ማታ ለእንቅልፍ ጊዜ አግኝተዋል ወይ፣ የማስተማሪያ institution ከመሆናችን አንጻር ተማሪዎች ብዙ ጊዜ አስቸግሮታል ወይ፣ እነዚህን ነገር measure እናደርጋቸዋለን ማለት ነው። So ይሄንን form develop አድርገን ለራሳችን አንድ measuring tool ይሆናል ማለት ነው። So ይሄ system ኡን address ያደርጋል። So system ኡ just በሽተኛ ስንት አያችሁ የሚለውን ብቻ ሳይሆን የርህራሄ care ንም measure የምናደርግበት tool ይሆናል ማለት ነው። ከዛ ባለፈ maybe እንደ እንደ ሞዴል ሰራተኞች የምንላቸውን recognize የምናደርግበት system ነበረ። በዚህ መሰረት ያው የ ISO ICP office የሚባል ነበር አለ እኛ ሆስፒታል ውስጥ። So እነዚህ በ2 ሳምንት አንድ ጊዜ፣ በወር አንድ ጊዜ ከሰራተኞች ውስጥ በርህራሄ የተመሰገነ ሰራተኛ ማን ነው የሚለውን ኦንላይን በሆነ system እየሰበሰቡ every 2 weeks, every 3 weeks ይሄን recognize ያደርጋሉ ማለት ነው። So መልካም ስብዕና ያላቸውን፣ ርህራሄን በስራቸው ውስጥ integrate የሚያደርጉትን እንደ ሞዴል ማውጣት ማለት ነው። So ይሄ ያለ ማለት ነው። ከዛ ባለፈ ግን ኦሮሚፋው ላይ በደንብ describe ባደርገው ደስ ይለኛል። ምክንያቱም ለበሽተኛው መግባቢያ ብቻ አይደለም፣ ቋንቋ ከበሽተኛው ጋር መግባቢያ ብቻ ሳይሆን compassion ም understand ማድረጊያ ነው። ምክንያቱም ጳውሎስ ላይ 70%፣ 80%፣ 70% በሽተኞቻችን ከኦሮሚያ ዙሪያ ካሉ፣ ከአዲስ አበባ ዙሪያ ካለ ከኦሮሚያ special zone ነው የሚመጡት። አብዛኞቹ ኦሮምኛ ተናጋሪ ናቸው። So እኔ እንደ OPD physician ቁጭ ብዬ በሽተኛውን ስጠይቀው መሀሌ ላይ ሌላ ሰው ካለ አንድ የ time ጉዳይ ነው፣ ሁለት የ quality ጉዳይ ነው። ምክንያቱም ከበሽተኛው ማገኘው information ም ይለያል፣ በሶስተኛ ወገን የማገኘው information ማለት ነው። አሁን ለምሳሌ እኔ ከተመረኩኝ maybe 3 ዓመቴ ነው የሆነው እና ልክ እንደተመረኩኝ የተመደብኩት ሞያሌ ነበር። ኦሮምኛ ምንም አልችልም። በተመደብኩበት ጊዜ ላይ የህፃናት ክፍል ላይ ነበር የምሰራው። እናቷ ልጁ ተቅማጥ ይዞት ነው የመጣው እና እናትየዋን እኔ በምችለው ኦሮምኛ ጡት ይጠባል ወይ አልኳት። በጣም offended ሆነች እና አልገባኝም። Apparently እኔ የጠየኳት ምንድነው harmee dhugaa ማለት ፈልጌ harree dhugaa ነው ያልኳት። እንደዚህ አይነት misunderstanding ተፈጠረ።
ሀሬ ማለት አህያ ማለት ነው።
አህያ ማለት ነው። እንደዚህ አይነት misunderstanding ተፈጠረ። አንድ ጓደኛዬ ሌላ ቦታ እንደዚህ assigned ሆኖ ካየው በኋላ መድኃኒት ጽፎለት ወደ ሐኪም ቤት ሂድ አለው፣ ወደ መድኃኒት ቤት ሂድ አለው። አሁንም በሽተኛው offended ሆነ። Why mana daawwaa ሂድ፣ mana daawwaa deemaa ማለት ፈልጎ mana duwwaa deemaa ነው ያለው። የሞት ክፍል ሂድ አለው። እንደዚህ አይነት misunderstanding ኦችንም prevent ለማድረግ ነው። ይሄንን prevent ለማድረግ፣ compassionately የሚሆንም understand ለማድረግ፣ ምክንያቱም በሽተኛው መጥቶ ዶክተር ይቅርታ ጉልበቴን ያመኛል ብላ describe የምታደርገውን በሌላ ሰው understand ማድረግና አይ ጉልበቴን ያመኛል፣ ለዚህ ቤተክርስቲያን or መስጊድ ሄጄ በዚህ ጊዜ ላይ መስገድ አልቻልኩም እና ይሄ በጣም እየጎዳኝ ነው የሚለውን understand ማድረግ ይለያያል።
ይለያያል። ሚስጥር መጠበቅም ማለት አይደል?
Personally understand ማድረግ ማለት ነው። አዎ፣ so ከዚህ አንጻር ነው ይሄ medical ኦሮሚፋም የመጣው። Maybe ጳውሎስ ላይም ይሄ የካይዘን ትግበራንም maybe ሌላ ፕሮግራም ካላችሁ ይሄን የሚያሳይ ነው። ምክንያቱም this ከ senior management የመጣ ነው። Front line staff ኦች የ obstetrics and gynecology ክፍል አንድ ባለሙያ ነው አይተውት this is problem, we need to address ተባለ። ጳውሎስ ያለው environment ደግሞ accepting ነበር። So facilitate አደረገላቸው። በዚህ ምክንያት የመጣው እና so compassionate care ንም በዚህ መሰረት deliver እያደረግን ነው ማለት ነው።
መልካም ዶክተር፣ ወደ እርስዎ ልምጣ። ያው ሴት በባህሪዋ በተፈጥሮዋ ሩህሩህ ነች ይባላል፣ ከወንድ ይልቅ ማለት ነው። ይህንን ርህራሄን የተሞላ አገልግሎት ለማገልገል ሴት መሆን ጥቅም አለው ብለው ያምናሉ? እንደዛ ጥቅም ደግሞ ካለ ያው ሐኪሞቻችንንም በሙሉ ወደ ሴት ገፋ ለማድረግ።
እኔ እንግዲህ ያው አንደኛ ሴት መሆን ብቻ ሳይሆን ይሄ ያው ምናልባት በተጨማሪ ሴት መሆን ያግዛል የሚለው ነገር ካልሆነ በስተቀር ለሁሉም ሰው ይሄ አስፈላጊ ነገር ነው።
አዎ፣ ከአስፈላጊነት አኳያ ልክ ነው።
አዎ፣ እንደገና ደግሞ ምንድነው፣ አንድ እኔ አሁን ለምሳሌ ታካሚውን በደንብ አዳምጬ ተንከባክቤ የሚያስፈልገውን ነገር አድርጌለት ስሸኘው ነው ውስጤም ደስታ የሚሰማው። ይሄ የሚገባውን ነገር ሳልሰጠው ብሸኘው እኔንም እኮ ለምን ይሄን አደረግኩ የሚል ነገር ይኖራል። ስለዚህ ራሴንም እንዳልወቅስ እንደ የፈለገ ጊዜም ወስዶ ታካሚ ብዛትም ቢኖር ታካሚው የሚረካበትንና ያ መርካቱ ደግሞ ለእኔ ብቻ ሳይሆን ሆስፒታሉ ላይ ለመምጣት ለመታከም እና ሆስፒታሉንም ተመራጭ ያደርገዋል በምንሰጠው አገልግሎት ማለት ነው።
የህሊና ጸጸት።
ስለዚህ እነዚህን ነገሮች ማድረግ ለሁላችንም ለጤና ባለሙያ ሴት ስለሆንን ወንድ ስለሆንን አይደለም እና ሁላችንም የሚገባውን ነገር ርህራሄንም አክብሮትንም አስፈላጊ እንክብካቤን ማድረግ እንደ ጤና ባለሙያ ጤና ውስጥ ስንገባ መጀመሪያ ይሄ ነገር አስፈላጊ መሆኑን አይተን ነው ከምናየው። ምክንያቱም የሰው ሕይወት ነው። የሰው ሕይወትን እንግዲህ የሰው ሕይወት ያው ክቡር ነው ሰው ልጅ። ያንን ነገር ደግሞ ከጤና ባለሙያው ታሞ የሚመጣን ሰው ይህንን አይነት አገልግሎት መስጠት ይሄ የገባንበትም ቃል ኪዳንም ስላለ ያን ነገር መስጠት ያስቸግራል።
በነገራችን ላይ የሕክምና ባለሙያዎችን ቃል ኪዳን ለማንበብ እየሞከርኩኝ ነበርና ከአምስተኛው BC ይሄ Hippocrates Oath ከሚለው ጀምሮ ወደዚህ ወደ ታችም የነ ዶክተር ሉዊዝ ላዛኛ፣ ሉዊዝ ዋይንስታይን እና የመሳሰሉትንም እንደዚሁ እያነሳልኝ ነበር። እና ይህንን ነገር ማድረግ ቃልን በምትገቡበት ጊዜ፣ ተመረቃችሁ ቃልን በምትገቡበት ጊዜ፣ በተለያየ ደረጃም ስትመረቁ ማለት ነው፣ በጠቅላላ ሐኪምነት ብቻ ሳይሆን specialty ያችሁም ከፍ እያለ በሚሄድበትም ጊዜ ያለ ይመስለኛል እና እሱንም ማክበር ነው አይደለም?
እንግዲህ ይህን ለበሽተኛው አንደኛ ሙያችንንም አክብረን ማስከበር ነው፣ ጥሩ አገልግሎት ከሰጠን ማለት ነው። ስለዚህ አሁን የእኛ ላይ የሚመጣውንም ወቀሳ አብዛኛው ባለሙያ እንደዚህ አይነትን ስነ ምግባር ቢላበስ ያው ለሙያችን ከፍተኛ ክብር ይሰጠዋል ማለት ነው። አለበለዛም በጣም በእኛ ላይ ሮሮ የሚበዛ ከሆነ ሐኪም ከመሆን የሚል ተኪ ትውልድም አናፈራም ማለት ነው በሕክምናው። ስለዚህ እኛ ሕክምናው ላይ ያለን ሞዴልና ያው ምሳሌ መሆን አለብን የሚለውን ነገር ነው።
መልካም። ወደዚያ ነገር በምንገባበት ጊዜ እንግዲህ ያው ቅድም እንደነገራችሁኝም ከሆነ ስልጠናዎችን ሰጥታችኋል እና ከቅዱስ ጳውሎስም ቅድም እንደሰማነው ከሆነ አንዳንድ incentive ኦች፣ ለምሳሌ እከሌ የወሩ ሩህሩህ ሰራተኛ ወይም ደግሞ በዚህ ደረጃ የተመሰገነ ምስጉን ሰራተኛ ነው ብሎ ማውጣቱም ራሱ እንደ አንድ incentive ልንወስደው እንችላለን። እና በስልጠናዎቹ ጊዜ ያጋጠማችሁ challenge ነበረ? ይህንንስ ነገር ደግሞ ለማስፋት ምንድን ነው አሁን እያወራን ያለ ነው? እንግዲህ አዲስ አበባ ላይ ቁጭ ብለን ነው እያወራን ያለ ነው። ስለ መላው ሀገሪቱ ነው ግን የምናወራው። ያው ከጤና ጥበቃ ሚኒስቴር የሚተወከሉ አሉ። ሌሎቻችሁም ደግሞ ቅድም እሳቸውም ደግሞ እንደነገሩን ሞያሌ ላይም ሲያገለግሉ ነበሩ። ይሄ ውይይት ያው በመላው ኢትዮጵያ በመላው ዓለምም ደግሞ የሚሰማ ውይይትም ከመሆኑ አኳያ ያጋጠሟችሁ challenge ኦች ምንድን ናቸው? ይህን ስልጠና በምትሰጡበት ጊዜ፣ ወደ እንደዚህ አይነት አገልግሎት በምትገቡበት ጊዜ።
በጣም አመሰግናለሁ። ያጋጠሙ challenge ኦች፣ የተወሰኑ challenge ኦች አጋጥመዋል። አንደኛው ይህ በስልጠና ይስተካከላል ወይ የሚል ነው አስተሳሰብ ነው። Adult ን ከ15 ዓመት በኋላ አሰልጥኖ መቀየር ይቻላል ወይ ከታች ከትውልዱ ከህፃንነት ከቤተሰብ ጀምሮ ካልተሰራ የሚል እሳቤ ነው። ይሄ ጥሩ ነው። ግን assessment ኦቹ ግን የተወሰነ percent እንዳለው ግን assessment national assessment ም ተሰርቷል። በዚያ መልኩ የተወሰነ ለውጥ እንደሚያመጣ ይታያል። ትልቁ ስትራቴጂ ግን ስልጠና መስጠት አይደለም፣ ከዚህ ያለፈ ነው። ሌላው ስልጠና ከመስጠታችሁ በፊት የተቋማቶቹን ሁኔታ ቅድም ዶክተር ጌታቸው እንዳለው conducive ቢደረግ፣ ምቹ ቢሆኑ፣ ለስራ ምቹ ማድረግ ነው የሚቀድመው እንጂ ስልጠና አይደለም የሚለውን እሱንም ነው እንደዚህ ነው የተቀረበው ማለት ነው። ስለዚህ ስልጠና ዋና ስትራቴጂ አይደለም። ዋና ስትራቴጂ እንግዲህ ይሄ ርህራሄ፣ ሰውን ማክበር፣ ሰውን በስነ ምግባር ማስተናገድ እንግዲህ በጤና ተቋም ብቻ አይደለም፣ ሰው የሚስተናገድበት ተቋም ሁሉ ማለት ነው። እዚሁ ስቱዲዮም ሰው ሲመጣ በክብር በርህራሄ እንዲስተናገድ፣ ሙያዊ ስነ ምግባሩን ጠብቆ እንዲስተናገድ culture እንዲሆን ነው የሚጠበቀው በኢትዮጵያ ማለት ነው። ከዚህ አንጻር መሰራት ያለበት ነገር የተጀመረው ነገር ስትራቴጂዎች ሰፊ ናቸው። ከቤተሰብ ጀምሮ እንግዲህ ከቤተሰብ ይዞት ያደገውን ነው ሰው የሚያንጸባርቀው ለጎረቤቱም፣ ትምህርት ቤትም ሲሄድ ተመርቆ በትምህርት ቤትም ተመርቆ ወደ ስራ ተቋም ሲሄድም ያንኑ ባህሪ ያንኑ culture ኡን ነው የሚያሳየውና ከቤተሰብ ጀምሮ በጥሩ ስነ ምግባር ትውልዱ እንዲታነጽ ከቤተሰብ ጀምሮ ስራዎች መሰራት አለባቸው። መዋለ ህጻናት ጀምሮም እንደዚሁ በትምህርት ቤቶቹም ደግሞ ስለ ስነ ምግባር፣ ስለ ርህራሄ፣ ሰውን ስለማክበር እዚያ ላይ ስራዎች እንዲሰሩ ክበባት እንዲቋቋሙ የክበብ ማቋቋሚያ document ተዘጋጅቶ ፓይለት እየተደረገ እየተሰራ ነው ያለው። እንዲሁም በጤና ሳይንስ ኮሌጆች እና ዩኒቨርሲቲዎች ላይ ደግሞ ይህን የምንለውን ጽንሰ ሀሳብ ርህራሄን፣ ሰውን ማክበር፣ ሙያዊ ስነ ምግባር የሚለውን ጽንሰ ሀሳቡን በስርዓተ ትምህርት ውስጥ እንዲካተት ተደርጎ በአብዛኛዎቹ ስርዓተ ትምህርቶች ውስጥ ተካቶ ትምህርቱ እየተሰጠ ነው ያለው ማለት ነው። ትልቁ ለውጥ የሚያመጣው ይሄ ነው። ሌላው በሀገር አቀፍ ደረጃ ሁሉም ትርጉም ሰጥቶት በባለቤትነት እንዲሳተፍበትና ለውጥ እንዲመጣ ከማድረግ አንጻር በጠቅላይ ሚኒስትር ጽህፈት ቤት በምክትል ጠቅላይ ሚኒስትር የሚመራ ምክር ቤት የዚህ ርህሩህ፣ ተገልጋይን አክባሪ፣ ተንከባካቢና ሙያዊ ስነ ምግባር የተላበሱ የጤና አገልግሎት ሰጪዎችን ትውልዶችን ለማፍራት ይህ ምክር ቤት ያስፈልጋል፣ በበላይነት የሚመራው ተብሎ በምክትል ጠቅላይ ሚኒስትር የሚመራ፣ ትምህርት ሚኒስቴር በምክትልነት፣ ጤና ጥበቃ ሚኒስቴር እንደ secretary የሚመሩት፣ ሌሎች የሃይማኖት አባቶች፣ የፓርላማ አባላት፣ የፖለቲካ መንግስታዊ የሆኑ ተቋማት፣ መንግስታዊ ያልሆኑ ተቋማት፣ የተለያዩ የሚመለከ የሙያ ማህበራት፣ የህሙማን ማህበራት፣ ብዙ የህሙማን ማህበራት አሉ የሚመለከታቸውና እንዲሁ ቅድም እንደተባለው ዶክተር አስቴር እንዳለችው በዚህ በርህራሄ ሰውን በማክበር ሙያዊ ስነ ምግባርን ጠብቆ ሰውን በማገልገል አርአያ ሊሆኑ የሚችሉ ሰዎች የተመረጡ ሰዎች አባላቱ ነው። የዩኒቨርሲቲ ፕሬዝዳንቶች፣ የጤና ሳይንስ ኮሌጅ እንደዚሁም የክልል ፕሬዝዳንቶችና የክልል ጤና ቢሮ ኃላፊዎች እና ሌሎች የሚመለከታቸው አካላት አባል ሆነው ይህ ምክር ቤት ተቋቁሟል ማለት ነው። በተዋረድም በክልል ደረጃ በዚሁ መልኩ ተቋቁሟል። በአብዛኛዎቹ ተቋቁሟል። ክልሎች በዚህ መልኩ ይመሩታል። በተቋማት ደረጃም ይህ ኮሚቴ ይቋቋማል። በተቋማት ደረጃ በአብዛኛዎቹ ተቋቁሟል። ለምሳሌ ጥቁር አንበሳ ቅድም ዶክተር አህመድ አልገለጸው እንጂ ተቋቁሟል። ይህ ምክር ቤት የርህሩህ ተገልጋይን አክባሪ ተንከባካቢና ሙያዊ ስነ ምግባር የተላበሱ የጤና አገልግሎት ሰጪዎችን ለማፍራት ይህን አገልግሎት ለመስጠት የሚያስችል ኮሚቴ ተቋቁሟል። ከኮሚቴው secretary ነኝ ብሏል። እንደው በደንብ አልገለጠው እንጂ የኮሚቴው ጸሐፊ ነው እሱ። ስለዚህ ኮሚቴ ነው ንቅናቄዎቹን የሚያደርገው። አሁን ያለውን አገልግሎት ላይ እየሰጠ ያለውን ከትውልዱ ጀምሮ የሚሰራው ስራ እንዳለ ሆኖ አሁን በስራ ላይ ያለውን ደግሞ በስልጠናም ሆነ በ orientation በምን በምን ግንዛቤ በመስጠት የዳሰሳ ጥናቶችን በመስራት እየተሰራ ያለው ስራ ይሄ ነው። ስለዚህ ቻለንጁ ይሄን ይመስላል።
መልካም። እሺ፣ እንግዲህ ወደ መጨረሻዎቹ ደቂቃዎች ተቃርበናል። ትንሽ ደቂቃ አለችን። እንደው ሳልናገራት ያላችኋት የምትሏት ሀሳብ ካለች ለዛ እድል ሰጣችኋለሁ። ዶክተር እርሶ ጋር ግን መምጣት ፈልጌያለሁ። መምህርም ነኝ ሲሉኝ ሰምቻለሁኝ እና ቅድም ደግሞ እሳቸውም ሲናገሩ እንደነበረው አሁን በሕክምና ላይ ያሉ ዶክተሮችን፣ ሐኪሞችን ወይም ደግሞ ነርሶችን ወይም ሌሎችን ባለሙያዎችን ብቻ ሳይሆን ከስር ደግሞ እየወጡ ያሉ እየተማሩ ያሉትን ደግሞ በዚሁ ቀርጾ ማውጣት ላይ ደግሞ ትልቅ ስራ እየተሰራ እንደሆነ ወይም ደግሞ ለመስራት እንደታሰበ ነግረውኛል። እና እርሶስ በሚያስተምሩበት ጊዜ ይህንን ነገር ለማስተላለፍ ይሞክራሉ ተማሪዎቹ ላይ? የእነሱስ ደግሞ ምላሻቸው ምንድን ነው?
እሺ፣ ጥሩ ጥሩ ነው ይህን ጥያቄ ማንሳትና ምንድነው አንድ definition አለ፣ to be professional and to act professional ይባላል። ባለሙያ መሆንና እንደ ባለሙያ ሆኖ መገኘት ማለት ነው። እስካሁን የነበረው የኛ ትምህርት አሰጣጥ ሰዎችን በእውቀት knowledge ኣቸው build አድርገን ወይም ሆነ skill build አድርገው ከዛ ቃለ መሃላ ፈጽመው ወደ ስራ ነው የሚሄዱት። ከዛ እነዛ ሰዎች professional አድርገናቸዋል፣ ባለሙያ አድርገናቸዋል። እንደ ባለሙያ ሆነው ይገኛሉ ወይ የሚለው ነው አሁን ይሄ ክፍተት በአገልግሎት ላይ የፈጠረው። ስለዚህ አሁን ያንን ለማድረግ ምንድነው በትምህርት ቤት እያሉ እንዴት ሆነው እንደ ባለሙያ act እንደሚያደርጉና እውቀቱ ኖሯቸው skill ኡም እንዲኖራቸው ስለሚያስፈልግ እኛ ለቅድመ ምረቃ ተማሪዎች የ ethics ትምህርት ይሰጣቸዋል፣ እናስተምራለን። ሁለተኛ role model ኦችን እየመረጥን ሞዴል የሚሆናቸው ሰዎችም እያዩ እነሱም lecture እየሰጧቸው ተሞክሮም እያካፈሏቸው ከእነሱ እንዲማሩ ይታያል። ግን በዕለት የዕለት ስራ በእያንዳንዱ እንቅስቃሴ ላይ ምሳሌዎች ኖሯቸው እንዲሰሩ ማድረግ ስለሚያስፈልግ እንዳለ ይህን ንቅናቄ አሁን እኛ ጋር ጀምረናል። በዚህ ሳምንት ውስጥ አሁን የጀመርነው ንቅናቄ ከጤና ጥበቃ ጋር ሆነን ያለው ምንድን ነው፣ ወደ 3400 የግቢያችንን ሰራተኛ በሙሉ ይህን training ሰጥተን ወደዚህ የንቅናቄው አካል ሆኖ ምሳሌ የሆነ የተሻለ አገልግሎት እንዲሰጥ በማድረግ ላይ ስለሆን ይህን እያስተማርን ነው ለተማሪዎቻችንም፣ ሰራተኛውም በዚህ ሁኔታ በዝግጅት ላይ ነው ያለው። ለውጥ ያመጣል። ግን እዚህ ጋር አንዲት ነገር ያለው ምንድነው challenge ም ብለሃልና ቅድም ሰውን በስልጠና compassionate ማድረግ ይቻላል የሚል challenge አለ። ሰው ስናሰለጥነው ይህን ይጠይቃሉ። ሰው ግን ያለው ነገር አዎ ነው መልሱ። ምንድነው ጥሩ የሚሆነው ከህፃን ሲወለድ ቤተሰብ አሳድጎት ኮትኩቶት የፈለገው ሙያ የሆነው ያ ሰው compassionate መሆን አለበት። ጋዜጠኛም ቢሆን compassionate መሆን አለበት።
እውነት ነው።
ዳኛም ቢሆን መሆን አለበት። ይሄ ከዚህ ውስጥ ቢሆን የጤና ባለሙያ የሚመረጠው ያው best ነው ይሄ። ሆኖም ግን ሌሎች ደግሞ ምንድን ነው ያሉት ትምህርት ቤት ያሉ አሉ። ስለዚህ እነሱንም ደግሞ እዚሁ modify ማድረግ እንችላለን። ከዛ ደግሞ የጤና ትምህርት የመረጡትም አሉ። እነሱንም እንደዛው ማብቃት ይጠበቅብናል። ደግሞ እንደኛ በስራ ላይ ያለ ሰው አለ። ይህንንም እንደነዛ ባንቀይረው modify ቢያንስ compassionate እንዳይሆን ያደረጉትን እንቅፋቶች በማንሳት አስተሳሰቡንም ጭምር የተሻለ እንዲሆን ማድረግ ይቻላል። ይሄ ተጠንቶ በሂደት ከ5 እስከ 10 ዓመት ባልሞላ ጊዜ ውስጥ መቀየር ይቻላል። ባህል ለማድረግ ግን የ society ባህል ለማድረግ ከ15 እስከ 20 ዓመት ይፈልጋልና በእንደዚህ አይነት ሁኔታ ያለውና እያስተማርና በስልጠናም እንዲቀየሩ እያደረገን ያለንበት ሁኔታ ያለ መሆኑን ለመናገር ነው። ግን አንዲት ነገር ተናግሬ ብጨርስ፣
እሺ እሺ።
እናቴ ያው ሴት ናት። ያው በግልጽ የማንኛውም ሰው እናት ናት። እህት አለች፣ ባለቤት አለኝ፣ ሴቶች ልጆች አሉ። አገሬን ወዳለሁ ብዬ ስል እና ስለምወዳት ኢትዮጵያን አንቺ ነው ምላት፣ አንተ አላትም። ያው በኮሚኒዝም ጊዜ አንተ ቢባለው ሴቶች በጥናት በአሜሪካን ሀገር የተሰራ ጥናት አለ። ሴቶች compassionate care deliver ለማድረግ inherent የሆነ ተፈጥሯዊ quality ያላቸው፣ እንደ ዶክተር አስቴር ራሷን ከፍ ላለማድረግ ብላ ያዝ ያደረገችው እንጂ ከነሱ በጣም ፍቅርን ይህን አገልግሎት ለመስጠት አሁን ሚስጥር ለመናገር አሁን ታካሚዎች ቢጠየቁ ጥናት ላይ የሚያሳየው they prefer females። ስለዚህ ወንድ ማድረግ አይችልም ማለት አይደለም። ያን አልፈን እኛም እንደዛ እንድንሆን የመሆንን ነገር እንደው በቅናት መንፈስ ወደዛ መሄድ እንዳለብን ነው እንጂ እንዳልከው ሴቶች they're very very compassionate።
መልካም፣ አንዳንድ ደቂቃ ልስጣችሁና በዛች ደቂቃ ውስጥ ደግሞ የምትመልሱልኝን መልስ ለማንሳት ፈልጌ ነው። ዶክተር አስቴር እንግዲህ ቅድም እንደነገሩኝ በሌላም ከዚህ በፊትም እንደማውቀው ከዚህ ከኤችአይቪ ኤድስ ጋር በተያያዘ በጣም ብዙ ስራዎችን ሰርተዋል፣ እየሰሩም ነው ያሉት እና መድኃኒቱንም ከመውሰድ ከማቋረጥም ከዚህም ጋር ደግሞ የተያያዙ ብዙ ገጠመኞችም እንዳሉት አውቃለሁኝ እና ራሱን ደግሞ የቻለ ፕሮቶኮልም ያለው ይመስለኛል አይደል? ይሄ የ guidance and counseling አይነት ነገሩ ማለት ነው። እዛ ስጋ ከዚህ ከሌላው ሕክምና የተለየ እንደው ከዛም ከፍ ያለ ርህራሄ ማሳየት፣ እንክብካቤ መስጠትና ሌሎች ሌሎች ነገሮች ላይ ያለው ፈተና ምንድን ነው? ወይስ ያለው ነገር ምንድን ነው?
እዛ ላይ እንግዲህ ያው አሁን ሌሎቹ ታካሚዎች ላይ ያው እነዚህ ሰዎች እሞታለሁኝ አልኖርም የሚል ተስፋ አጥተው ነው የሚመጡት እና ተስፋቸው በቃ HIV ይገላል ይገላል ብለው አስበው ነው። ግን ይህንን አስተሳሰባቸውን መቀየርና ዛሬ ሕክምናው አንድ ሰው HIV ዛሬ ላይ ቢያቅ ረጅም ዓመት መድኃኒቱን ከወሰደ መኖር እንደሚችል ከባለሙያው ያ የሚጠበቀውን ነገር ማስረዳት ያስፈልጋል። ባለማወቃቸው ነው በቃ ይሄን ብወስድም ባልወስድም እሞታለሁም HIV መኖሩን በደማቸው እያወቁ ቁጭ ያሉ ሰዎች አሉ። እነዚህ ደግሞ ያው ሕክምና ካላገኙ ለህብረተሰቡም በማስተላለፉ ረገድ አደገኞች ናቸው። ስለዚህ ይህንን ነገር ሁሉ ባለማወቃቸው ነው። ባለሙያው እዛ ጋ ያለው በደንብ በማስረዳት እንደገና ደግሞ የበለጠ ትኩረት ያስፈልጋቸዋል እነዚህ ሰዎች ከሌላው ታካሚ እና መድኃኒታቸውን በሚያቋርጡ ቁጥርም ወደ ሞት እንደሚሄዱ በደንብ መነገር አለበት። መድኃኒታቸውን ከወሰዱ በአግባቡ ረጅም ዓመት እንደሚኖሩ ይሄንን ከታካሚው ማግኘት አለባቸው። ሲመጡ ገና ስለ HIV ያላቸውን አስተሳሰብ በደንብ አድርገህ ስትነግራቸውና እንኳን ይሄን ነገር አንቺ ጋር በመምጣቴ በቃ መኖር እንደምችል አውቄዋለሁ ይላሉ። እና ይህን ነገር ከኛ ከእያንዳንዳችን ባለሙያዎች ለታካሚውን አዳምጦ የሚያስፈልገውን ነገር በደንብ ጊዜ ወስዶ አስረድቶ መሸኘት በሽተኛው በቃ ተስፋ ያደርጋል፣ እኖራለሁ ብሎ በደንብ መድኃኒቱን ይወስዳል። በአግባቡ ካላስረዳናቸው ግን የማቋረጥ ሁኔታቸውም እዛ ጋ ያው አሁን እንግዲህ ጊዜ መስጠትና ያለ መስጠት የሚለው ቅድም የጠየቀው ጥያቄ ላይ በደንብ ሰጥተን ስናስረዳቸው ረጅም ዓመት መኖር ይችላሉ። እነዚህ ሰዎች እኮ ለቤተሰቦቻቸውም ለሀገርም አስፈላጊ ስለሆኑ በደንብ በቃ ከኛ የሚገባውን ነገር ማድረግ አስፈላጊ ነው። ለቤተሰቦቻቸው እንዲኖሩ ልጆቻቸውን ጥለው እንዳይሞቱ እና የባለሙያው እዛ ጋር ከፍተኛ ኃላፊነት አለበት።
ዶክተር አህመድ የምትለን ሀሳብ አለ? አንድ ደቂቃ አለህ።
መጨረሻ ማስተላለፍ የምፈልገው ምንድን ነው ማለት ቅድም ካነሳኸው ጥያቄ ጋር አንጻር ነው። የጤና ባለሙያው maybe የግል ቦታ ላይ ሲሄድ ርህራሄ የለውም፣ የመንግስት ቦታ ላይ ሲኖር ርህራሄ ያለው የሚለውን ማለት ነው። So ማለት የጤና ትምህርት ረጅም ዓመት የሚፈጅ ነው። በጣም exhausting ነው። ከተመረቀ በኋላም ያለው challenge ኦቹ ብዙ ናቸው እና ከዚህ አንጻር ለዚህ ራሱን dedicated ያላረገ ማለት በዚህ ስራ ውስጥ የገባውም እየተማረ ያለውም የተማረውም ለበሽተኛው ነው የሚለውን አእምሮ ውስጥ ያልያዘ definitely አይቀጥልበትም። Definitely አይቀጥልበትም።
በሆስፒታል ውስጥ ትልቁ ሰው በሽተኛው ነው ያላለ
የሚለው ሀሳብ ያልያዘ definitely አይቀጥልበትም። Definitely currently አሁን በአሁኑ ጊዜ ላይ ሐኪም ሆኖ አይቀጥልም። Frustrated አድርጎ ወደ ሌላ ነገር ይወጣል ነው እና ያሉት አንዳንድ ነገሮች or አንዳንድ ስብዕና የጎደላቸው ሐኪሞች አይኖሩም ማለት አይቻልም። ግን በአብዛኛው በሽተኛን ማለት በሽተኛው ትልቁ ተገልጋይ ነው፣ ትልቁ he's the king የሚለውን idea የያዘ ነው ባለሙያ ነው ያለው። So እነዚህ ትናንሽ incident ኦች አንዳንዴ በሚዲያም ትንሽ ጎልቶ ይሰማሉ።
ታጋንኗቸዋላችሁ እንባላለን እኛ።
አዎ፣ ማለት sensationalize ይደረጋሉ። ሙሉ profession ኑን በርህራሄን practice እያደረገ ያለ አንድ ጤና ባለሙያ maybe ላይዘከር ይችላል። ግን አንድ ቀን የሆነ ነገር ሲፈጠር ያቺ ነገር ትዘከራለች። ያ ነገር ደግሞ ወደ ተገልጋዩ ሲወርድ እሱ ነው የሚታወሰው። አሁን ሰው በአውሮፕላን ነው መሄድ የሚፈራው ወይስ በመኪና ነው ሲባል፣ አይ በአውሮፕላን መሄድ እፈራለሁ ምክንያቱም ሊከሰከስ ይችላል ይላል። ግን ምን ያህል አውሮፕላን ነው የሚከሰከሰው፣ ምን ያህል መኪና አደጋ ነው የሚከሰተው የሚለውን ማየት ይቻላል።
መኪና ነው።
እና ከዛ አንጻር inherent የሆነ ባህሪው ስለሆነ አንዳንድ የሆኑ indiscretion ኖች ናቸው፣ አንዳንድ incident ኦች ነው የሚፈጠሩት እንጂ በአብዛኛው የኢትዮጵያ ጤና ባለሙያ ርኅራሄን መስጠት የሚፈልግ ነው፣ መስጠትም የሚችል ነው። ይህን ነው ማለት የምፈልገው።
መልካም፣ ወደ ጤና ጥበቃ ልመለስ። ከእርስዎ ነው የጀመርኩት፣ በእርስዎ ላጠቃልልና እና ጤና ጥበቃም ደግሞ የዚህ ሁሉ ያው እናት መስሪያ ቤት ነው።
ያው
ይህንንም ሁሉም ጋር ለማዳረስ በነገራችን ላይ ያው በጤና ባለሙያዎችን በማስመረቅም ጤና ተቋማትንም በማስፋፋት ደረጃ ብዙ በሽታዎችንም እንደ ወረርሽኝ እንዳይከሰቱ በማድረግም ደረጃ በሌሎቹም ጤና ጥበቃ በዓለም ደረጃ የተመሰከረለት በጣም ጥሩ ምርታዎችን አሳይቷል። ለዚህ ምስጋና አለን። ቅድም ዶክተር አህመድም እንዳሉት ደግሞ በሚሊዮን የሚቆጠሩ ከ100 ሚሊዮን በላይ ነን በህዝብ ደረጃ በምናየው ጊዜ ማለት ነው። ሁሉንም የጤና ባለሙያዎቻችንን ቁጥር በምናይበት ጊዜ ደግሞ ትንሽ ናቸው። ያ ማለት በየቀኑ እጅግ በጣም ብዙ ህመምተኞችን ያስተናግዳሉ ማለት ነው። እና በዚህም አጋጣሚ ደግሞ ያው ለሕክምና ባለሙያዎቻችንን በሙሉ ምስጋና ማቅረባችን እንዳለ ሆነው ያው ጤና ጥበቃ ደግሞ ሁሉንም ባለሙያዎች ርኅራሄን የተላበሱ፣ እንክብካቤን የሚያደርጉ፣ አክብሮትን የሚሰጡ ባለሙያዎች እንዲሆኑ ከማድረግ አኳያ የመጨረሻ ሀሳቡን ይስጡንና እንጠቅል።
ያው በጣም እናመሰግናለን። የጤና ጥበቃ የመጨረሻው ዓላማ የሩህሩህ፣ በጥንቃቄ የሚያክሙና ማህበረሰቡን የሚያከብሩ የጤና ባለሙያዎችን ማፍራት ብቻ አይደለም፣ system መገንባት ነው። System ኡ ራሱ ለህሙማን፣ ለቤተሰቦቻቸው፣ ለማህበረሰቡ በሙሉ ጥንቃቄ የሚያደርግ፣ ክብር የሚሰጥ፣ በርህራሄ ጉዳያቸውን የሚያይ ከማድረግ አንጻር ነው። ለዚህ ደግሞ system ለመገንባት ደግሞ ጤና ጥበቃ ብቻውን የትም አይደርስም። ትልቁ ሚና መጫወት አለባቸው ብለን ከምንላቸው ውስጥ አንዱ ማህበረሰቡ ነው። አሁን ማህበረሰቡ ሞጋች ሆኗል፣ መጠየቅ ጀምሯል። ለዚህም በስትራቴጂያችን ውስጥ ካስቀመጥነው ውስጥ ማህበረሰቡ ጤና የሚያውቅ፣ የጤና system ኡንም የሚያውቅ መሆን አለበት። በዛ ልክ ካወቀ ስለ ጤናውም ይናገራል፣ ይከራከራል፣ ይጠይቃል። በዛው ልክ ባለሙያውም ይስተካከላል የምለው አንዱ ነው። ሌላው ትልቅ ሚና አለው ብለን የምናስበው ሚዲያው ነው። እኔ ልጅ ሆኜ ነው የማስታውሰው፣ ያኔ HIV በጣም ትልቅ እና መጥፎ ገጽታ የነበረው ጊዜ ትልቁ ነገራችን ውስጥ ለውጥ ያመጣው ሚዲያው ነው። ማህበረሰቡን ከማሳወቅም አንስቶ ስለ በሽታው ሁኔታ ከማሰራጨት አንጻር ማለት ነው። ይሄ CRC የምንለው ወይም ርህራሄ፣ ጥንቃቄና እንክብካቤ የተሞላበት ጤና ባለሙያና የጤናው ዘርፍ ሰራተኛ ማምጣት ማለት የባህሪ ለውጥ ማለት ነው። የባህሪ ለውጥ ደግሞ በአንድ ጊዜ ስራ ወይም በ campaign የሚመጣ አይደለም። Continuous የሆነ፣ ተከታታይ የሆነ engagement ሲያስፈልገው ነው። ያ ደግሞ ሁሉም ቦታ የሚደርሰው፣ ሁሉንም ሊያንጽ ይችላል ብለን የምናስበው ሚዲያው ነው። ሚዲያው በዚህ ላይ ትልቅ ስራ መስራት አለበት። የመጨረሻ ህልማችን አንድ ባለሙያ መፍጠር ሳይሆን የትኛውም ሙያ ይሁን፣ ሾፌርም ይሁን፣ ጥበቃም ይሁን፣ የታክሲ ረዳትም ይሁን፣ በጥንቃቄ፣ በርህራሄ፣ በክብር ማህበረሰቡን የሚያገለግል፣ እሱ የሚገለገል እንዲሆን ነው። ስለዚህ እዚህ ላይ በርትተን የምንሰራ ከሆነ ከጤናው ዘርፉ ብቻ ሳይሆን ለሀገራችንም የሚተርፍ ነው ብዬ ነው የማስበው እና በዚህ ላይ ሁላችንም እጅ ለእጅ ተያይዘን መስራት አለብን።
መልካም፣ እንግዲህ የሚዲያንም ሚና አጉልታችሁን ያሳያችሁት። ስለዚህ እኔም እንደ ሚዲያ ተወካይነቴ ፋና ብሮድካስቲንግ ኮርፖሬት ያው የተለያዩ የጤና ፕሮግራሞች አሉት፣ በዜናም በሌሎችም ደግሞ እንደዚሁ የሚሰራው ስራ አለ። ይህንንም በተመለከተ በተከታታይ እየሰራናቸው ያሉ ስራዎች አሉ። እኛም ይህንን አጠናክረን በሬዲዮናችንም በቴሌቪዥናችንም ያው እንቀጥልበታለን። የምናስበው በርህራሄ፣ በእንክብካቤ፣ በጥንቃቄ፣ በአክብሮት የሚያገለግሉ የሕክምና ባለሙያዎቻችን ወይም የሕክምና ተቋማቶቻችን በዝተው ሁላችንም ያው በአንድ ወቅት ሐኪሞች ልንሆን እንችላለን፣ በአንድ ወቅት ጤነኞች ልንሆን እንችላለን፣ በሌላ ጊዜ ደግሞ ህመምተኞች መሆናችን አይቀርምና ሁላችንም ደግሞ ጥሩና መልካም አገልግሎትን አግኝተን ከህመማችን የምንፈወስበትን፣ በሽታዎችም ደግሞ ከሀገራችን የሚጠፉበትን ነገር ነው የምንመኘው። የተከበራችሁ ተመልካቾቻችን፣ እንግዲህ የዛሬ ውይይታችን ይህንን ነበር ይመስል የነበረው። ውይይታችን እንደወደዳችሁት ተስፋ አደርጋለሁ። እዚህ አጠገብ ያላችሁትን እንግዶች በሙሉ እጅግ በጣም አመሰግናለሁ።